ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡር አባታችን መላከ ሰላም ቆሞስ አባ ሰይፈ ገብርኤል የዚህ ታላቅ ደብር አስተዳዳሪ፣ ክቡር ሊቀ ጠበብት የኔታ ወልደ ገብርኤል የዚህ ደብር የቅዳሴ አቋቋም መምህር፣ አይንተ እግዚአብሔር ካህናት፣ እግዚአብሔር የሚወዳችሁ፣ እግዚአብሔር የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች ሁላችሁም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
አሜን። በቸርነቱ በምሕረቱና በይቅርታው ብዛት ተመልክቶ በደሙ ፈሳሽነት በመሰረታት በቤቱ ያገናኘን የአባቶቻችን ሁሉ አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። የሚያስተምር እግዚአብሔር ነው፣ የሚማርም ከእግዚአብሔር ወገን የሆነ ነው። ስብራትን የሚጠግን የሕሊናንና የልቦናን ጥያቄ መመለስ የሚቻለው እርሱ እግዚአብሔር የቃሉን ምስጢር በር ይከፍትልን ዘንድ ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ አጠር አድርገን የምንማማረው ቅድም በማእከለ ቅዳሴ ቤተክርስቲያን ካወጀችልን ወንጌል የዮሐንስ ወንጌል ምዕራፍ 21 ከቁጥር 7 ላይ ያለውን ኃይለ ቃል ርዕስ በማድረግ ይሆናል። መረባችሁን በታንኳይቱ በስተቀኝ ጣሉ። መረባችሁን በታንኳይቱ በስተቀኝ በኩል ጣሉ። ጌታችን መድኃኔ ዓለም ኢየሱስ ክርስቶስ በጥብርያዶስ ባህር በቅዱስ ጴጥሮስ መሪነት አሳ ለማጥመድ ከሄዱት ደቀ መዛሙርት ጋር ሲነጋገር ያዘዛቸው ትእዛዝ ነው። ወንጌል እውነት ነው። የጌታችን ትምህርት ፍጹም ነው። አንድ ያለው የሚሆን ነው። በእሱ ቃልነት ተነስተው አባቶቻችን ሐዋርያት ለእሱ ታዘው ዓለምን ዋጅተዋል። በቃሉ ለቃሉ የማይታዘዝ የለም። ሰማይና ምድር በእግዚአብሔር ቃል ነው የጸኑት። ሰማይንም ምድርንም የሚያዘው በቃሉ ነበረ። የሰውን ልጅ እንፍጠር ብሎ በቃሉ ተናግሯል። በሕሊናው አስቧል። በእጆቹ ሰርቶታል። የእግዚአብሔር ቃል ፈጣሪ ነው። ሰማያት በቃሉ ነው የተዘረጉት። ብርሃን ይሁን ሲል በቃሉ ነው ብርሃናት የተከሰቱት የተገለጡት። በእሱ ቃል የማይሆን የለም። ለቃሉ ታዛዥ ለመሆን ሐዋርያት ልባቸውን እስከከፈቱ ድረስ የእግዚአብሔር ቃል ስራ ይሰራል። ዛሬ እኔና እናንተን ሊመራን የሚችለው ቃሉ ነው። የማን ቃል? የእግዚአብሔር ቃል ነው። እሺ ብሎ ልቦናውንና ሕሊናውን ለከፈተ ሰው የእግዚአብሔር ቃል በጨለማ ውስጥ ያለ ብርሃን፣ ለሐዘንተኞች ደስታ፣ ለጥያቄያችን ምላሽ፣ ለድካማችን ብርታት፣ የመንገዳችን መድረሻ ነው። ሕይወታችንን የሚመራን ነው። የእግዚአብሔርን ቃል ነፍሳችን ትጠማለች። በዚህ የተነሳ ዕለት ዕለት የእግዚአብሔርን ቃል መማር ተገቢ ነው። የቃሉን ስልጣን የምንማርበት የምናይበት የትምህርት ክፍል ነው። ጌታችን ለደቀ መዛሙርቱ በሶስተኛ ጊዜ የተገለጠበት ዕለት ነው። በጥብርያዶስ በጉባኤ ሶስት ጊዜ ተገልጦላቸዋል። 11 ጊዜ ለሁለቱም ለሶስቱም ተገልጧል እስከሚያርግ ድረስ። በጉባኤ ግን የተከሰተው የተገለጠላቸው ሶስት ጊዜ ነው። 11ዱ ደቀ መዛሙርት ሳሉ በጴጥሮስ መሪነት እነ ቅዱስ ቶማስን ይዘው ይላል ወንጌል ላይ። ቶማስን ናትናኤልን ለይቶ ይናገራል። እነ ቶማስን ተጠራጣሪ የነበረው ቶማስ አሁን እምነቱ ፍጹም ስለሆነ ከጉባኤ ሐዋርያት ስላልተለየ ስምዖን ጴጥሮስ አሳ እናጥምድ አላቸው። ወንጌል እስካሁን ድረስ ጴጥሮስ ይለው ነበረ። እርግጥ ለምሳሌ ስምዖን የተባለው ጴጥሮስ እያለ ስምዖንን ብቻውን አይጠራም፣ ጴጥሮስን ያስከትላል። አሁን ግን ስምዖን እያለ ይጠራዋል። ጌታችን ራሱ አሳ ካበረከተላቸውና ከመገባቸው በኋላ የዮና ልጅ ስምዖን ሆይ ትወደኛለህን ይለዋል። ማን ብሎ ይጠራዋል? ቀድሞ ከእንግዲህ በኋላ ስምዖን አትባልም፣ ማን ትባላለህ ብሎታል። ጴጥሮስ ትባላለህ ብሎታል። አሁን ግን ስምዖን እያለ ይጠራዋል። ንስሐ ስላልገባ ነው። እንዲገባ ከወደፊት ማንነቱ የተሻለውን ሕይወቱን እንዲያስብ ጴጥሮስ ወደ ተባለበት ክርስትናው፣ ጴጥሮስ ወደ ተባለበት ሀለት ሕይወቱ፣ ጴጥሮስ ወደ ተባለበት ስልጣኑ እንዲመለስ አሁን ግን ስምዖን ይለዋል። ክርስቶስን አላውቀውም ብሎ ክዶ ስለነበረ በስምዖን ማንነቱ ይጠራል። ሲመለስ ጴጥሮስ ይሆናል። ትወደኛለህን ካለው በኋላ የዮና ልጅ ስምዖን ሆይ ትወደኛለህን ይለዋል። አሁን ስምዖን በስምዖን መሪነት አሳ ላጠምድ እሄዳለሁ አላቸው። በር ዘግተው ይቀመጡ ነበረ። አይ አንተ ብቻህንማ አትሄድም፣ ተከትለን እንሂድ አሉት።
ወደ ጥብርያዶስ ባህር አሳ ለማጥመድ ሄዱ። ከእንግዲህ በኋላ ምን ታጠምዳለህ ተብሎ ነበር? ምን አጥማጅ ትሆናለህ? ሰው አጥማጅ። በጌንሳሬጥ ባህር ክርስቶስ ደቀ መዝሙር ጴጥሮስን ሲጠራው ከእንግዲህ በኋላ አሳ ሳይሆን ሰው ታጠምዳለህ ተባለ። ጴጥሮስ ከጌታችን ትንሣኤ በኋላ አሳ ወደ ማጥመድ ደግሞ ለመሄድ አሰበ። ብቸኝነት ተሰምቷቸው አዛን ተጫጭኗቸው ስለነበረ፣ አንድም በአእምሮ ስላልጎለመሱ፣ በመንፈስ ቅዱስ ስላልጸኑ የጥንት ግብራቸውን አለፍ እያሉ ይመለከቱ ነበርና ጴጥሮስ አሳ ላጥምድ ሲላቸው ሁሉ መምህራቸውን ተከትለው እኛም እንሂድ አሉት። እነ ናትናኤልም ወደ ጥብርያዶስ ባህር ሄዱ። አሳ ለማጥመድም ደከሙ። አሳ ማጥመድ ፈልገው መረባቸውን ዘርግተው ቢለፉ አንዳችስም አሳ አላገኙ። ሙያ የሌላቸው ሰዎች አልነበሩም። ከምን አጥማጅነት ከምንድን ነው የተጠሩት? ከአሳ አጥማጅነት። ዮሐንስ ወንጌላዊ አሳ እንዴት እንደሚገኝ በባህር አካባቢ ያደጉ ስለነበሩ ጴጥሮስ በተለይ ከ5 ዓመቱ ጀምሮ አባቱ ዮናን እየረዳው በ50 ዓመት ያህል አግዞታል። ጌታችን ደቀ መዝሙር እንዲሆን ሲጠራው ቅዱስ ጴጥሮስ 55 ዓመቱ ነበር። እድሜው 5 ሳለ 50 ዓመት ያህል አባቱን ያገለግል ነበር። በዚህ ውስጥ ባለሙያ ነው። አሳ እንዴት እንደሚጠመድ ያውቃል። አሳ የሌለበት ባህር አልሄዱም። ጥብርያዶስ ብዙዎችን የሚመግብ፣ የብዙዎች ጎጆ፣ የብዙዎች ጉሮሮ የሚረጥብበት የሚሸፈንበት ባህር ነበር። ወደዛ ሄደው ቢለፉ መረባቸውንም ቢወረውሩ አንዳችስ አሳ አላገኙም። ትንሽ አግኝተው ሌላ ልናገኝ እንችላለን አይደለም፣ ምንም አሳ አላገኙም። ምንም ሌሊቱን በሙሉ አለመሰልቸታቸው ቢዘረጉ ቢወረውሩ አሳ አላገኙም። ሰልችተው አልተመለሱም። ሌሊቱን በሙሉ ደከሙ። መጨረሻ ላይ ምንም አሳ የለም ብለው መረባቸውን አጥበው አጥፈው ሊሄዱ ሲሉ ጌታችን ኢየሱስ ክርስቶስ መጣ። ጌታችን ተገለጠና የሚበላላችሁን አላቸው። ምን የጠየቃቸው? ምግብ ነው ወይስ የሚበላ? በምግብና በሚበላ መካከል ልዩነት አለ የለም? ምግብ ሁሉ ይበላል። የሚበላን የጠየቃቸው የሚበላ ምግብ አይደለም የጠየቃቸው። የሚበላ አላችሁን? በምድር ላይ ያሉት ፍጥረታትን የፈጠረው እርሱ ነው። ቅዱስ ጳውሎስ በስጋ ገበያ የሚሸጠውን ሳትጠራጠሩ ብሉ አለ ለአሕዛብ። ክርስቲያን ያየውን ሁሉ የሚመገብ አይደለም። ጥንቁቅ ነው፣ መጠነኛ ነው፣ በመጠን የሚኖር ነው፣ የሚመርጥ ነው። ምርጥ ስለሆነ ክርስቲያን የተመረጠ ነው። ሲመገብም መርጦ ነው። ምግብ እንጂ ማነው የሚበላን እንጂ ምግብን ሁሉ አይበላም። የተሰጠ ሁሉ ነገር መብላት ይቻላል ይቻላል። አሁን ለምሳሌ አሳማ አንበላም አንበላም ማለት በግ እንበላለን። በጓን ግን እንበላታለን። ከበጉ የሚለይ የምንበላው ራሱ መርጠን ነው አይደል? ከሚበላው መርጠን ነው የምንበላው። የሚበላን የጠየቀው የሚበላላችሁን ምግብ ሊኖር ይችላል። የሚበላ እሱ የሚፈልገው ነው። ጠየቃቸው። ጌታ ሆይ አሉት። ሌሊቱን በሙሉ አሳ ለማጥመድ ነው የጠየቃቸውን እርሱ ጌታ መሆኑን አላወቁም ነበር መጀመሪያ ላይ። ሌሊቱን በሙሉ ደከምን፣ ምንም አሳ አላገኘንም፣ ምንም ነገር አላገኘንም። ይኸው ልንሄድ መረባችንን አጥበነዋል፣ አጥፈነዋል። አጥበውታል መረባቸውን አጥፈውትማል፣ ምንም ነገር አላገኘንም አሉ። ይህን ጊዜ እንዲህ አላቸው፣ እስቲ በእናንተ በኩል በስተቀኝ በኩል ጣሉት አላቸው። እርሱ ጥላውን ባጠላበት፣ እሱ በተከሰተበት በተገለጠበት አቅጣጫ በዚህ በኩል ጣሉት አላቸው። ተያዩ። ደክመናል፣ ምንም አላገኘንም። አሳ ማጥመድ እናውቃለን፣ ባህሩንም እናውቀዋለን፣ በዚህም በዛም ጥለናል። አሁን ግን ስለ አንተ ትእዛዝ ስለ አንተ ቃል ባልከን መሰረት መረባችንን በዚህ በኩል እንጥላለን ብለው መረባቸውን ወረወሩት። 200 ክንድ ያህል ከባህሩ ከየብስ ርቀው ነበረ። 200 ክንድ ያህል ነው የሚለው። 200 ክንድ ብሎ አሁን ያህል ማለት ግምት ነው አይደል? ምነው ወንጌላዊ ገመተ እንቅጩን አይናገርምን ቢሉ ባህር አይለካም። በአይን ሜትርነት መትሮት ነው። ባህር ይለካል?
በአይን ሜትርነት ነው። ከዚህ እስከዛ መትር ብሎ የሚይዝ የለም። እዛኛው በኩል ቆሞ የሚይዝ ሰው የለም፣ ይሰጥማል። ስለዚህ በአይን ሜትርነት ነው የሚመትረው ወንጌላዊ። እና 200 ያህል ክንድ ያህል ከባህሩ ከየብሱ ወደ ባህሩ ተጠግተው ወረወሩ። ለመጎተት ተሳናቸው። ብዙ አሳ ያዙ። እስካሁን ድረስ አስበውት የማያውቁትን አሳ እንደውም ወንጌላዊ 153 አሳ አገኙ ይላል። 153 አሳ ያንን ሲጎትቱ መረባቸው አለመበጠሱ አስደንቋቸዋል። ተለቅ ያለ አሳ 153 የቆጠሩት መበርከቱ እንዲታወቅ፣ ተአምሩ እንዲታወቅ፣ የእግዚአብሔር ወልድ የኢየሱስ ክርስቶስ ስራ እንዲታወቅ ነው። 153 አሳ እንደውም የተጠበሰ ሲወጡ ፍም መጥቶ ፍምም የተጠበሰም አሳ አገኙ ይላል። ከውሃ ውስጥ እሳት፣ ከእሳት ውስጥ ውሃ የሚያፈልቀው እግዚአብሔር፣ ከእሳት ውስጥ ውሃ፣ ከውሃ ውስጥ እሳት፣ ከፍም ውስጥ የተጠበሰ አሳ። ይህን ድንቅ የሚያደርግ ከእግዚአብሔር በቀር ማን አለ? ማን አለ? እና ይሄንን ሲያደርግ ወንጌላዊ ዮሐንስ ጴጥሮስን ምን አለው? ጌታ እኮ ነው አለው። ይህን የሚያደርገው ማን ነው? ጌታ እኮ ነው አለው። ድምፁን፣ ትእዛዙን ባህራት ሲታዘዙለት፣ አሳዎች ሲታዘዙለት አስተዋለና ጌታ እኮ ነው ሲል ቅዱስ ጴጥሮስ ልብሱን ባህሩ የብስ ላይ አስቀምጦት ነበር። እሱን ለብሶ ወደ ጌታችን በውሃ ውስጥ ሄደ። እሳት ዳር ቆሞ ጴጥሮስ ለመሞቅ ፈልጎ ልብስ ደርቦ ደራርቦ እሳት ለመሞቅ ሄዶ ክርስቶስን ክዶት ነበር። አሁን ደግሞ በቅዝቃዜው በሌሊት ወደ ክርስቶስ ፍቅር ወደ እርሱ ለመቅረብ ቀዝቃዛ ነው ሳይል ያ ሽማግሌው ብርድ ሲያሰቃየው ክርስቶስን አላውቀውም ብሎ ለእሳት ብሎ ክርስቶስን የካደው፣ አሁን ግን የውሃው ቁረት ከክርስቶስ ፍቅር እንዳይለየው ወደ ባህር ውስጥ ተጠጋ፣ ወደ ጌታችን ቀረበ። ጌታ እኮ ነው። ግን አንዳቸው ሊመራመሩ ሊጠይቁት አልተቻላቸውም፣ ፈሩ ይላል። ሊመራመሩት ማን ብሎ ሊጠይቁት የደፈረ የለም ይላል። ጌታችን ኢየሱስ ክርስቶስ በየብሱ ላይ ተመገበ፣ ለእነሱም ባርኮ ሰጣቸው፣ ተመገቡ። ምትሃት እንዳይደለ ባለፈው የኔታ ሲያስተምሩ አዳምጠናል። ምትሃት እንዳይደለ ፍጹም አምላክ መሆኑን እንዲታወቅ አስቀድሞ በቅድመ ስቅለት የሚበላላችሁን እያለ እየጠየቀ ይመገብ እንደነበረ ሁሉ ምግብ ሊገዙለት ሰማርያዊቷ ሴት ውሃን እየጠየቀ እነሱ ደግሞ ምግብ ሊገዙለት ገበያ የሄዱለት እርሱ ክርስቶስ አሁንም ሞትን ድል አድርጎ ሲነሳ ስጋን በመቃብር ትቶ ብቻ መንፈስ የሆነ እንዳይመስላቸው ፍጹም ተዋህዶ መሆኑን ለማጠየቅ አምላክ ወልደ አምላክ ኢየሱስ ክርስቶስ የሚበላላችሁን እያለ ደግሞ ደጋግሞ ይጠይቃቸው ነበረ። ደግሞ ደጋግሞ ይጠይቃቸው ነበር። አሁንም አንዳችስ እንኳን አሳ በሌለበት ሰዓት ላይ እነሱን የሚበላ ጠይቋቸዋል። እግዚአብሔር ከኛ አንዳች ነገር ሲፈልግ ስለሌለን ሳይሆን እንደሚኖረን አውቆ ይጠይቀናል። እኔ ጋር ናችሁ? እኛ የምንሰስተው የዕለት መዝገባችንን፣ የዕለት አቅማችንን፣ የዕለት ገቢያችንን ወይም ደግሞ ያለንን ነገር አስበን አለን የለንም እንላለን። ባዶአችንን ሳለን እሱ ይጠይቀናል። ቀጥሎ የምናገኘው አንዳች ነገር እንዳለ እሱ ስለሚያውቅ ምንም እንደሌላቸው እያወቀ ስጡኝ አላቸው። ምንም እኮ የላቸው፣ ምንም የላቸው፣ ስጡኝ አላቸው። ከኔ ጋር ናችሁ? ደህና ናችሁ? አንድ ሰው ስራ ከሌለው ምንም ነገር ከሌለው ታክስ መክፈል ይችላል? እንደውም tax exempt እንዲደረግ ፋይል ምን ያደርጋል? ከዛ ወዲያ ደግሞ ሌላም ነገር እንዲጨመርለት እንዲሰጠው ስራ የለኝም ምናምን እያለ ነው። እንኳንም ሳይኖረው ኖሮት እንኳን እየቀነሰ ነው አይደል? ደህና ናችሁ? ደህና ናችሁ? አዎ። እንኳን ሳይኖረው ኖሮት እንኳን 10 ብር የሚያገኘው ሰው 3 ብር ነው የማገኘው ይላል። 7 ብሩን ላለመቅረጥ። ጌታችን ደቀ መዛሙርቱን መጥቶ ምንም የላቸውም ነበር። አሳቸው ምንም አሳም አላገኙም። መረባቸው ባዶ ነው። እርቧቸዋል፣ ተጠምተዋል፣ አላገኙም። አምጡ አላቸው። ጻድቅ በጭንቅ የሚድን ከሆነ ይላል መጽሐፍ። ጭንቅ በጭንቅ የሚድን ከሆነ ምንም ከሌላቸው ላይ አምጡ አላቸው። አምጡ። አሁን የቤተ ክርስቲያን ደስ የሚል መስዋዕት ከድሃው መቀነት ላይ የሚመጣው ከኔ ጋር ናችሁ? ከባለጸጋው ከተትረፈረፈለት ሰው ይልቅ ያላትን ሰጠች። 2 ዲናር ያላትን ሰጠች። ሁለት ነበራት፣ ሰጠች። እነኚህን ደቀ መዛሙርቱ ምንም የላቸውም። አሁን ጉልበት አልተጠየቁም። የሚበላ አላችሁን? እግዚአብሔር የሚጠይቀን ነገር አለ። ዛሬ በመካከላችን ቤተክርስቲያን የተራበችበት፣ በማህበረሰባችን ውስጥ እንደ ረሃብ የሚቆጠር ያጣነው ነገር ሊኖር ይችላል። በጭንቅ እንድንወድቅ አላችሁን ተብለን የምንጠየቀው ያጣነውን ነገር ነው። መንፈሳዊነት ከሌለን በመካከላችሁ መንፈሳዊነት አለን። መንፈሳዊውን ሰው ፈልጎ እግዚአብሔር ያንን ሊመገብ የኛ መሪ ሊያደርገው ከሻተ ይጠይቀናል። በተከበበች ከተማ የሚያስደንቅ ምሕረቱን በእኛ ውስጥ ሊገልጥ ረሃብ ባጠቃቸው አሳ ባላገኙ ሐዋርያት ውስጥ መሃል መጥቶ ምግብ ጠየቃቸው። የሚያስደንቅ ነው። የላቸው እንደሌላቸው ያውቃል። አቅማችንን አውቆ የጎደለንን ነገር ነው እግዚአብሔር የሚጠይቀን፣ የጎደለንን። ያንን ነገር ግን የለንም ብለን ተስፋ እንድንቆርጥ አይደለም። ችግራችንን ለእሱ እንድንናገር። ለፋን፣ አላገኘንም። ሰው አጣን፣ መንፈሳዊነት አጣን፣ በረከት አጣን፣ ትርጉም ያለውን ክርስትና አጣን። በነፍሳችን ንዝላሎች ሆነን ደክመን ልንወድቅ ነው፣ እየተንገዳገድን ነው ብለን ወደ እርሱ ደጅ እንድንጠና። የሚበላላችሁን ጌታ ሆይ ለፋን፣ አንዳችስ እንኳን አላገኘንም። በስተቀኝ በኩል ጣሉት አላቸው። በየት በኩል ጣሉት? ከኔ ጋር ናችሁ? በሕይወታችን ውስጥ፣ በወጣትነት፣ በትዳራችን፣ በገንዘባችን ውስጥ፣ በክርስትናችን፣ በመመላለሳችን ውስጥ አንዳንድ ጊዜ የፈለግነውን የዘራነውን ለማጨድ ያሰብነውን ለማግኘት ጊዜ ሊወስድብን ይችላል። ዘመርን፣ ሰበክን፣ አነበብን፣ አስቀደስን፣ አስራት በኩራትን አወጣን፣ ወይም ደግሞ እግዚአብሔር ቤት ነጠላችን አጣፍተን መጣን፣ ዕጣን ሸተትን፣ ማህሌቱ ላይ ተቋደስን፣ በረከትን አገኘን። ግን ፈተና በሕይወታችን ውስጥ ሲመጣ እንንገዳገዳለን፣ ተስፋ እንቆርጣለን፣ እናማርራለን። ትርጉም ያለው ሕይወት ውስጥ አይደለም ያለነው። ለምንድን ነው? በማህበር ሕይወት ጠንካሮች ነን፣ እንደ ክርስቲያን ጠንካሮች ነን። በግል ሕይወታችን ውስጥ ግን ብዙዎቻችን ደስተኞች አይደለም። ትንሽ ነገር ያስከፋል። የሚጠበቅብንን ሳይሆን የምንጠብቀውን ነገር እናጎለዋለን። ከቤተ ክርስቲያን ስንመጣ ሰዎች ቦታ እንዲለቁልን ነው እንጂ ለሰዎች ቦታ መልቀቅ ፈቃደኞች አይደለም። ከኔ ጋር ናችሁ? ሰዎች እንዲያከብሩ ነው እንጂ ሰዎችን ለማክበር ፈቃደኞች አይደለም። ባል ሚስቱ እንድታከብረው ነው እንጂ ሚስቱን ለማክበር ፈቃደኛ አይደለም። ሚስት ባሏን ለማዘዝ እንጂ ለባሏ ለመታዘዝ ፈቃደኛ አይደለችም። ወላጆች ከልጆቻቸው የሚጠብቁትን እንጂ ወላጆች ለልጆቻቸው የሚጠብቁባቸውን ለማሟላት ፈቃደኝነት የለም። እግዚአብሔር እንዲያደርግልን ነው እንጂ እኛ ለእግዚአብሔር እናደርግለት ስለሚገባን ነገር አልተዘጋጀንም። ሰውን ከመለወጥ ራስን መለወጥ ይሻላል። ከኔ ጋር ናችሁ? የሚቀለው ሌላውን ሰው መለወጥ ነው ወይስ ራስን መለወጥ ነው? ራስን ለመለወጥ ራስን መግዛት ነው። ራስን መግዛት ደግሞ የሚቻለው ከእግዚአብሔር ቃል አንጻር ነው። መረባችሁን በስተቀኝ በኩል ጣሉት አላቸው። ሀሳባችንን፣ አስቀልቦናችንን፣ መሻታችንን በእግዚአብሔር ሀሳብ ላይ መጣል። በቀኝ በኩል ጣሉት። ቀኝ ኃይል ነው፣ ክንድ ነው፣ ድንቅ የሚያደርግ ነው። በሃይማኖት ምዕራፍ ሀሳባችሁን ጣሉት። በሃይማኖት ይቻላል በሉ። ለእግዚአብሔር የሚሳነው ነገር የለም በሉ። በባዶ መረብ፣ በጨለማ ውስጥ፣ በደከምንበት ሰዓት፣ በቀቢጸ ተስፋ ውስጥ እግዚአብሔር ስራ መስራት እንደሚጀምር እወቁ። መረባቸውን አጥፈውታል፣ አጥበውታል፣ ተስፋ ቆርጠዋል፣ ወደ ቤታቸው ሊሄዱ ነው። ሰው ሲደክም አልችልም ሲል እግዚአብሔር ስራ መስራት ይቻለዋል። አሁን ብዙ ጊዜ ዶክተሮች በቃ ከአቅማችን በላይ ነው ሲሉ፣ ከእንግዲህ በኋላ ይህን ማድረግ አትችይም፣ ይህን ማድረግ አትችልም ካሉ በኋላ ነፍስ ተዘርቶብን መኖር የጀመርን ሰዎች የለንም? ተስፋ ከቆረጥን በኋላ፣ ሰዎች ከንፈራቸውን ከመጠጡ በኋላ፣ ታሪካችን ተለውጠዋል ካልን በኋላ፣ ይሄ እኮ ነው እግዚአብሔር ስራ መስራት የሚቻለው ሰው ሕሊናውን በቀኝ በኩል በእግዚአብሔር በኩል ማሰብ ሲጀምር ነው። በመንፈሳዊ ሀሳብ ማሰብ ሲጀምር ነው እግዚአብሔር ስራውን መስራት ይችላል። በዓለም ሂሳብ ገንዘባችን ባጠራቀምን ቁጥር እየበረከተ ይሄዳል። በመንፈሳዊ ሂሳብ የሚበረክተው በሰጠን ቁጥር ነው። ምን ባደረግን ቁጥር ነው? በሰጠን ቁጥር ነው። በዓለም ሂሳብ የሚጠሉንን ስንጠላ ተከብረን ልንኖር እንችላለን። ይሄ respect ወይም ደግሞ ራስን ማክበርና ማስከበር የሚባለው አንድ ሚሳኤል ለሰራ ሁለት ሚሳኤል ሰርተው እርስ በርሳቸው ይፎካከራሉ። በክርስትና ውስጥ ግን የሚጠሉንን በመውደድ ነው ራስን ማስከበር፣ ነፍስን ነፃ ማድረግ የሚቻለው።
ክርስትና በስተቀኝ በኩል ማሰብ ነው። ሰዎች በግራ ሲያስቡ በግራ ማሰብ አይደለም። ጉድጓድ ለሚቆፍሩ ሰዎች እዛ ጉድጓድ ውስጥ እነሱ እንዳይወድቁ መጸለይ ነው። መርዝ ለሚበጠብጡ ተሳስተው ውሃ መስሏቸው ራሳቸው እንዳይጠጡ ለእነሱ መጸለይ ነው። ከኔ ጋር ናችሁ? ምክንያቱም ሰው የዘራውን ያጭዳል፣ በጎፈረው ጉድጓድ ራሱ ይገባልና። ሰው ሰው ላይ ክፉ ካሰበ እሱ ላይ ነው ቀድሞ የሚደርሰው። በክርስትና ሕይወት ውስጥ በስተቀኝ በኩል ሀሳብን መጣል ነው። ቀድሞ መገኘት በእግዚአብሔር ልብ ማሰብ ነው። ቅዱስ ጳውሎስ እኛ ግን የክርስቶስ ልብ አለን ብሎ እንደተናገረው መንፈሳዊ ዓይኖቻችንን ብሩህ አድርገን ያንን ማሰብ ነው። በቃል ትእዛዝ እንጥላለን፣ በስተቀኝ በኩል እንጥላለን። በእግዚአብሔር ቃል መታዘዝ። አሁን ዛሬ የተቸገርነው በእግዚአብሔር ቃል አይደለም፣ በራሳችን ሀሳብ። ልክ እስራኤላውያን ሳውልን ሲያነግሱት በራሳቸው ሀሳብ ተክለ ቁመናውን አይተው ንጉሥ አንግስልን ብለው ሳሙኤልንም እግዚአብሔርንም አስጨነቀ። በራሳቸው ሀሳብ ሄዱ። እንደ ልቡ የሚሆን ዳዊትን ከመጠበቅ ይልቅ የራሳቸውን ሀሳብ አስቀደሙ። በእግዚአብሔር ቃል በቀኝ ከመጣል ይልቅ የራሳቸውን ሀሳብ ተሽቀዳደሙ። ሰው የሚጎዳው በራሱ ምርጫ ነው። በራሱ ምርጫ። የእግዚአብሔር ምርጫ፣ የእግዚአብሔር ሀሳብና የእግዚአብሔር ፍቃድ ምቹ ነው። ለሕሊና የሚመች ነው። በጎና ደስ የሚያሰኝ ነው። ለሕሊና የሚመች በጎ ደስ የሚያሰኝ ነው የእግዚአብሔር ሀሳብ በቀኝ ከጣለ። በራሳችን ሀሳብ የምናደርገው ግን የሚቆረቆር ነው፣ የሚቆረቆር ነው። ሰው የሚጎዳው ቸኩሎ ራሱ በመረጠው ምርጫ ነው። በትዳር ውስጥ፣ በትምህርት ውስጥ፣ በስራ ውስጥ ሰው ቸኩሎ በሚያደርገው ነገር ይጎዳል፣ ይቆረቆረዋል። የእግዚአብሔር ከሆነ ግን የሚቆረቆር የሚመስለው ሁሉ መልካም ነው። የሚያስቸግር የሚመስለው ሁሉ ሰላም ነው። ለሌላው እሳት ነው። ሶቅራጥስ ሚስቱን ጓደኞቹን ሲያስተዋውቅ በጣም ነጭናጫ ናት። ውሃ አምጪ ሲላት በዚህም ተነጫንጫ ራስ አታነሳም እንዴ እያለችው፣ በዚህኛው በኩል በጣም ትነጫነጫለች። በጣም ጓደኞቹ ጠየቁ፣ ሶቅራጥስ አንተ ታላቅ ፈላስፋ እንዴት እንዳንተ ያለ ሰው ጨቅጫቃ ሚስት እንዴት ያገባል? ለእሱ የተመቸው ነገር ይኖራል አይደል? ያቺ ሴት ጨቅጫቃ የሆነችው ለዕለት ነው፣ ለእንግዶች ነው። ምን አላቸው? እኔ ትምህርት ቤትና የተለያየ ፊሎሶፈሮች ጋር ሄጄ ከተማርኩት ይልቅ እሷ ጋር የተማርኩት አንድ ጥሩ ነገር አለ። ይኸውም ትዕግስት ነው። ተግባብተናል። ለሌላው እሳት የመሰለው ለእሱ ግን ምን ሆኖለታል? በጎ ሆኖለታል። እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ ስላለው መልካም በማይመስሉ ነገሮች ውስጥ ልክ ሰለስቱ ደቂቅን እሳት ውስጥ ውሃ እንዳደረገላቸው በጎ መስሎ ለማይታየው ለሌላው ዓለም እግዚአብሔር በጎ አድርጎ ለዛ ሰው ይስልለታል፣ በጎ ያደርግለታል። በቀኝ ከታዘዝን ይሄ ነው። በቀኝ ቤተ ክርስቲያን ሰላም የምታገኘው በቀኝ በኩል ጣሉ ለተባለለት ስልጣን፣ ኃላፊነት፣ ሕግና ትእዛዝ ተገዢ ስትሆን። ዛሬ ስልጣን በቀኝ በኩል አይደለም፣ በግራ በብሔር በኩል ነው አይደለም። ለእግዚአብሔር መታዘዝ ቀረ እኮ። በቀኝ በትእዛዙ ሳይሆን፣ በቀኝ በቃሉ ሳይሆን በፊት ለፊት ማን ነው ሊጠቅመኝ የሚችለው? ማን ነው ወገኔ? ማን ነው ቋንቋዬ? ማን ነው የገሌ ተወላጅ በሚለው ሲሄድ የመንፈስ ቅዱስ ጸጋ እየሸሸን እየሸሸን ይሄዳል። እርካታ እናጣለን፣ ሰላም እናጣለን፣ በረከት እናጣለን። ያ ስልጣን ብቻ ይሆናል፣ ፍቅርና ኃላፊነት የለበትም። እግዚአብሔርም ያዝንበታል። በቃሉ በቀኝ በኩል መታዘዝ፣ ለእግዚአብሔር ቃል መሸነፍ፣ መገዛት። አቤት ለእግዚአብሔር ቃል እኮ እንደ መገዛት ደስ የሚያሰኝ ነገር የለም። ከቃሉ አንዲት ደግሞ ብትወድቅ ሰማይና ምድር ቢያልፉ ይቀላቸዋል። ይሄን ያህል ስልጣን ያለው ነው ቃሉ። አንዷን ከፈጸምን ደግሞ በሰማይም በምድርም በረከት እናገኛለን። በአንዷ ቃል መሻር ሰማይና ምድር ቢያልፍ የሚቀል ከሆነ አንዱን የእግዚአብሔርን ቃል ደግሞ ብንፈጽም ልናገኝ የምንችለው ምድራዊና ሰማያዊውን በረከት እናስብ። እሺ ብለው ለቃሉ ሲታዘዙ 153 ዓሣ አገኙ። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ብትታዘዙ ግን ሰይፌ። እንጀራ ስትጋግሩ ምጣዱ ከያዘ ምንድን ነው የምታደርጉት? ቢላ ነው አይደል? አዎ፣ በቢላ ነው። ምጣዱ ይዞ አለቅም ካለ በቢላ ነው። የሚለቅ ከሆነ ደግሞ በሰፌድ ነው አይደል? አዎ። እሺ ብንል በረከት፣ እምቢ ብንል ሰይፍ ታዟል። እሺ ካለን 153 ዓሣ የሚያስደንቅ የሚያስደንቅ ደግሞም የተጠበሰ ስግው ተዋህዶን የሚያሳይ የተጠበሰ ስግው፣ ጥሬም አይደለም የተቀቀለም አይደለም፣ ጥብስ ነው። ፍም ያለ ከሰል አይደለም፣ እሳት ብቻ አይደለም፣ ፍም ነው። ተዋህዶ የሚያመላክት ሚስጥረ ተዋህዶ ክርስቶስ ሞትን ድል አድርጎ እንደተነሳም ለማመላከት ነው። ሰዓት እንዳንወስድ ይቆያል።